ሰላም ሰላም፣ እንዴት ናችሁ? ውድ የፋኖስ ኢትዮጵያ ቤተሰቦች፣ እንግዲህ ይህ ተከታታይ ቪዲዮአችን እንደቀጠለ ነው። ባለፈው ፊደላቶችን ነው ለመጀመሪያ ጊዜ ያስቆጠርኳችሁ። ከዛ ቀጥሎ ደግሞ በትላንቱ ቪዲዮአችን ስማቸውን ማለት በጽሁፍ ጊዜ እንዴት እናነባቸዋለን ABCD የሚለውን አብክድ እያልን አይተነዋል ማለት ነው። አብክድ ብለን ማለት ነው። ዛሬ ደግሞ ከዛ ቀጥሎ ማየት ያለብን ቁም ነገር ምንድን ነው? እነዚህን ነው። አምስት አናባቢ ፊደላቶች አሉ። እነዚህ ማለት ነው A E I O U። በድምፃቸው ደግሞ እነዚህ በስማቸው ነው። ድምፃቸው ወይም ደግሞ ጽሁፍ ላይ ደግሞ አ፣ ኤ፣ ኢ፣ ኦ፣ አ፣ አ ብለን የምናነባቸው ማለት ነው። So እነዚህ አሁን እዚህ ላይ በ color የጻፍኩላችሁ የተለያየ ድምፅ አላቸው ለማለት ነው። አሁን እዚህ ላይ ሰማያዊ እና በቀይ በጥቁር የጻፍኩት የተለያየ ድምፅ ይኖራል ማለት ነው ከእያንዳንዱ A ስር ማለት ነው። አሁን እዚህ ላይ አ ብዬ ብነግራችሁ most of the time ወይም ደግሞ ብዙ ጊዜ እንደ አ ትነበባለች ማለታችን እንጂ ሁሌም አ ብቻ አትቀጥልም። ለዛ ነው ዛሬ ከዛ ከትላንቱ ቀጥለን እነዚህን መማር ያለብን። ለዛ ነው የተለያየ ድምፅ አላቸው። ያን ድምፅ ደግሞ ለይተን አሁን ካየነው ስናነብ አንቸገርም ማለት ነው። እሺ፣ ከዚህ ቀጥዬ ደግሞ ነገ ማመጣላችሁ ምንድን ነው? በጣም ብዙ ቃላቶችን በ A ብቻ ለምሳሌ በጣም ዘረዝርላችኋለሁ። አብረን እያነበብን እንለማመዳለን። በ E፣ በ I፣ በ O እንዳል ዛሬ ለምሳሌ ያክል ነው እናንተ እንድትዘጋጁ ማለት ነው። ለነገ አሪፍ አድርጌ አቀርባለሁ ማለት ነው። ዛሬ አነባቦችን ብቻ የተለያየ ድምፅ እንዳላቸው ብቻ እንገነዘባለን ማለት ነው። እሺ፣ እዚህ ላይ አሁን ም አ ፕ map፣ map የሆነ ይቺ ጋር short ነገር ነች map። እዚህ ጋር ደግሞ ህ አ ንድ ንድ ይህ blend ነው። አሁን N እና D አንዴ ነው የሚያልቁት። ንድ እንድ ብለው ነው የሚያልቁት ማለት ነው። Hand፣ hand እጅ ማለት ነው። እጅ በእንግሊዝኛ hand ይባላል። Map ማለት ካርታ ማለት ነው። እሺ፣ ል አ ንድ land፣ land፣ land ይለናል ማለት ነው። Land ማለት መሬት ማለት ነው። Land መሬት ማለት ነው። እሺ፣ far፣ far። አሁን እዚህ ላይ ይቺ ድምፅና ይቺ ይለያያሉ። Little bit difference አላቸው። Far፣ R R R far፣ far። ስ አ ልት ልት LT ም በራሱ blend word ነው ወይም ደግሞ አንድ ላይ የሚሄድ አይነት ነው። ልት ብለን አንለውም፣ ልት ይልብናል። አንዴ ስንለው ልት ይላል። ስለዚህ ስአ ልት salt፣ salt። እሺ፣ የመጨረሻው እዚህ ላይ አው አው ወደሚል ይሄዳል። አሁን A ከ L ሲከተላት hall፣ hall እንላለን ማለት ነው። ስለዚህ እዚህ ላይ ትርጉማቸው far ማለት ርቀት ማለት ነው፣ ከሩቅ ማለት ነው። You are far from me ብላችሁ እናንተ ከኔ ርቃችኋል ማለት ነው። Far ማለት የራቀ ማለት ነው። Salt ማለት ደግሞ ጨው ማለት ነው። Salt ጨው። Hall ማለት ደግሞ አዳራሽ ማለት ነው። Hall አዳራሽ ማለት ነው። እሺ፣ እዚህ ላይ በዋናነት አ የሚል ድምፅ አለ ማለት ነው። Map፣ hand፣ land፣ far፣ salt፣ hall፣ hall። እሺ፣ እዚህ ጋር ደግሞ ኤ የሚል ድምፅ ነው የሚኖረን። እዚህ ላይ እንትኑን ልጻፈው። እንደዚህ ልጻፍላችሁ እንዲቀናችሁ ማለት ነው። እሺ፣ ት ኤ ንት NT blend word ነው። Tent፣ tent ማለት ድንኳን ማለት ነው። ድንኳን ማለት ነው። እዚህ ጋር ደግሞ ብ ኤ ድ bed፣ bed፣ bed ምን ማለት ነው? አልጋ ማለት ነው። Bed። ድ አሁን እዚህኛው ላይ ኤ ብለን ነው የምናነባት። ከዚች ላይ ደግሞ EE ሆኖ በሚመጣ ጊዜ ደግሞ ይ ብለን ነው የምናነባት። እንደዚህ አይነት ነገር እንደዚህ ይቺ ማለት ይ ነቻ በአማርኛ ይ ብለን እናነባታለን ማለት ነው። ድ ይ ር deer፣ deer ተደጋጋሚ በምትመጣ ጊዜ ከዚህም ጋር ድ ይ ፕ deep፣ Deep እንላታለን ማለት ነው። እሺ፣ እዚህም ጋር አሁን ደግሞ እንደዚህ EA ብላ ትመጣለች። EA ሁና በምትመጣበት ጊዜ በራሱ እንደ ይ ነው የምናነባት፣ እንደ ይ። Please, please፣ ያ ማለት A ስትከተላት ማለት ነው። ፕል ይስ please፣ እባክህ ማለት ነው። እባክህ ማለት ስትፈልግ please እንላለን። እሺ፣ ሌላኛው ስ ይ ት sit, sit። ይህም በተመሳሳይ ይህ ብለን እናነባቸዋለን። ግን አነባቡ እዚህ ጋር ይውላችሁ A ብለን ያነበብናት፣ እዚህ ላይ ይ ብለን ነው ያነበብናት። እዚህ ላይ ያው E ስትከተላት እና A ስትከተላት ነው፣ ድምፁ ተመሳሳይ ነው። እሺ፣ ከዛ sit፣ ከዛ ነገር ግን አሁን እዚህ ጋር A ተከትላታለች፣ ከዚህም ጋር ተከትላታለች፣ ከዚህም ጋር ማለት ነው። ግን ብትከተላትም እዚህ ላይ አሁን በተለያየ color የጻፍኩት ምንድን ነው፣ ድምፁ ይቀይራል። እዚህ ላይ deed አንለው፣ dead ነው የሚባለው፣ የሞተ ማለት ነው። Dead ማለት የሞተ ማለት ነው። እና EA እና EA ቢመጣም ሁለቱ የተለያየ ድምፅ ይኖረዋል። እዚህ ላይ እንደ ይ ነው የተነበበው፣ እዚህ ላይ ደግሞ እንደ ኤ ነው የተነበበው። Dead, dead እንላለን ማለት ነው። EA ን ስታስከትል። እዚህ ላይ ደግሞ bread፣ ብር ኤድ bread፣ bread ማለት ዳቦ ማለት ነው። በ A ምክንያት ኤ ሆኗል ማለት ነው። እዚህ ላይ እንትን ያለ ይቺ ቀድማ ነበር የተነበበችው። እዚህ ላይ ደግሞ ይቺ ተውጣ ይቺ ትነበባለች ማለት ነው። አሁን ደግሞ ER ER ሲመጣ ኤር ብለን እናነባታለን። ኤር ብለን እናነባቸዋለን። ስለዚህ ሲ ሲ ን ግ ኤር። አዎ፣ አሁን ይቺ ሲ ነች። እዚህ ላይ ን ነች። እዚህ ላይ ግ ነው። እዚህ ላይ ደግሞ ኤር እንላለን ማለት ነው። ስለዚህ R ከ R ጋር ከመጣች ኤር ብለን እናነባታለን ማለት ነው። ሲ ን ግ ኤር singer፣ ዘማሪ ማለታችን ነው። Singer። ከዛ ER ነው በ E የሚጨርሰው። ይችን እንደ አ ነው የምናነባት ብለናል። ከዚህኛው ላይ ፍ አ ፋ ር far ም farm er farmer, farmer፣ er er ብለን እንጨርሳለን ማለት ነው። ስለዚህ farmer። ስለዚህ E እንደማናነበብናት እንደ አ አንብበናታል ማለት ነው። ሌላኛው የመጨረሻው silent የምትሆንበት ነው። Silent ማለት ማትነበብበት ማለት ነው። ትዋጣለች ማለት ነው። መቼ? E መጨረሻ ላይ ሁና ከእሷ በፊት ያለው consonant ፊደል ከበስተኋላው ሌላ vowel የሚኖረው ከሆነ ማለት ነው። ል አይ ፍ life። አሁን life ይላል። Life, life ስንል ግን E አትደመጥማ፣ የ E ድምፅ የለም life በምንልበት ጊዜ። ስለዚህ E ስንት ድምፅ አላት ማለት ነው? እዚህ ላይ ተውጣ፣ እዚህ ላይ እንደ አ ተነባ፣ እዚህ ላይ ድጋሜ ተውጣ፣ እዚህ ላይም ተውጣ፣ ከዚህ ላይ እንደ ይ ተነባ፣ እዚህ ላይ እንደ ይ ተነባ፣ እዚህ ላይ እንደ ኤ ተነባ እንረዳለን ማለት ነው። ስለዚህ ነገ የተለያዩ ቃሎችን ስመሰርትላችሁ በቀላሉ እንድታነቡ ያግዛችኋል ማለት ነው። እሺ፣ ሌላኛው I ነች። I ማለት ነው። I እንደ ኢ እናነባታለን። እንደ ኢ እናነባታለን። ነገር ግን በዚህ በጥቁሩ እዚህ ላይ የጻፍኳት እንደ አይ እናነባታለን። መቼ? ለምሳሌ እዚህ ላይ life ስል E መጨረሻ ላይ በምትመጣ ጊዜ ትዋጣለች ብለን አይደለ? E ምትዋጧ በምትመጣበት ጊዜ ከዚህ ላይ የሚመጡ ፊደሎች በስማቸው ነው የሚጠሩ። ABCDEFGHI I ብለን በስሟ እንጠራታለን። እና ይህ ሁለቱ ደግሞ blend word ነው። ወደፊት ስለማስተምራችሁ ችግር የለውም። ግን blend word ማለት ሁለቱም እንደ አንድ የሚነበብ ማለት ነው። ስለዚህ ጅር ይላል ይሄኛው፣ ጅር ጅር I V፣ E ስለሚዋጥ በቃ አናነበውም ማለት ነው። E አትነበብም። ስለዚህ drive፣ እቺ V ነች። ጅር ጅር I V drive። Drive ማለት ማሽከርከር ማለት ነው። Drive ማሽከርከር። ሌላኛው ይህም በተመሳሳይ ነው። ህጉ ይሰራል አይደለ? ከዚህ ላይ E መጨረሻ ላይ ሁና consonant ኡ vowel የሚያስቀድም ከሆነ E silent ትሆናለች ወይ ደግሞ ትዋጣለች። I ደግሞ በስሟ ትጠራለች ማለት ነው። ስለዚህ ት አይ ም time, time ጊዜ ማለት ነው። Time ጊዜ ማለት ነው። Time። ሌላኛው አሁን ወደዚህኛው ተቀየርኳ። እዚህ ላይ IGH በሚመጣበት ጊዜ GH ይዋጣል። ሁሌም ቢሆን እንድታዩ አስተውሉ። IGH ከመጣላችሁ ስታነቡ GH ይዋጥና I የሚለው ብቻ ይሰማል ማለት ነው። ህ I high ከፍታ ማለት ነው እና ሲነበብ high ተብሎ ነው። አሁን ይህ GH ዝም ብሎ ነው የገባው ማለት ነው። ግን መጻፍ አለበት፣ ይዋጣል። High ትላላችሁ። ር I አሁን እዚህ ላይ አያችሁ ር I ት right ትክክል ማለታችን ነው። You are right ብላችሁ ትክክል ናችሁ እያልኩ ነው። So right ስንል IGH ይዋጣል ማለት ነው። ሌላኛው እንደ E የምትነበብበት ጊዜ እዚህ ላይ ይመጣል ማለት ነው። እንደ E ትነበበ ስኢት sit sit እንላቸዋለን። Sit sit። እዚህ ላይም ደግሞ hit hit hit። Sit መቀመጥ ነው። Hit መምታት ማለት ነው። In በውስጥ ማለት ነው። ስለዚህ in፣ hit፣ sit፣ right I ማለት ነው። Right፣ high፣ time፣ drive እንላለን። ነገ ደግሞ የበለጠ ቪዲዮ ስሰራላችሁ በቀላሉ እንድታነቡ ያግዛችኋል ማለት ነው። IGH ሲመጣ ብቻዋን ስትመጣና E መጨረሻ ላይ ስትመጣ የሚኖረው ድምፅ በቀላሉ ይገባችኋል። እሺ፣ አሁን ደግሞ ወደ O እንሂድ። O ስንመጣ እንደ አም ይነበባል፣ እንደ ኦም ይነበባል። ግን most of the time እንደ ኦ ይነበባል እና ፎ ፍኦርት ርት RT blend word ነው። Fort fort። ፍኦ ርም form form። እዚህ በአረንጓዴ የጻፍኳቸው እንደ አ ነው የሚነበቡት፣ ግን በአሜሪካና በ British English ማለትም ያው accent አለው። ሁሉም English ተናጋሪ በተመሳሳይ አያነበውም። ለምሳሌ አማርኛ የጎጃም፣ የጎንደር፣ የሸዋ እያልን እንደምንለው ሁሉ እነዚህ ቃሎችም በእንግሊዝ ውስጥ የተለያየ አካባቢ ላይ የተለያየ አነባብ ሊኖራቸው ይችላል። ግን most of the time አሜሪካኖች እንዴት እንደሚያነቡት ነው የምነግራችሁ ማለት ነው። ይህ tap tap ነው የሚባለው። ይህ hat፣ ይህ nut እንለዋለን ማለት ነው። እሺ፣ ወደዚህኛው ስንመጣ እንደ አ ነው የምናነበው። ህአት hut፣ ክአት hut። Hut ማለት ጎጆ ማለት ነው። Hut hut። ንአት nut nut ለውዝ ማለት ነው። ወይም ደግሞ ያው ሌላም ትርጉም አለ። Synonym አንድ ቃል አንድ ትርጉም ብቻ ላይኖረው ይችላል። ሌሎችም ትርጉሞች አሉት። Nut ለምሳሌ እብድ እንደማለትም ይሆናል። እሺ፣ ንአት nut። ከዛ በዚህ በቀይ የጻፍኩት ደግሞ E መጨረሻ ላይ ስትመጣ እንደ U ይነበባል። ዩ ዝ፣ S ደግሞ እንደ ዝ ትነበባለች። በሁለት አናባቢ መካከል ስትታቀፍ እንደ ዝ ትቆጠራለች ማለት ነው። ዩ ዝ use። E መቼም ትዋጣለች። Use። ክ ያው C አብ ክድ እያልን ስንሄድ ክ ብለን ነው አይደል ያልናት? ክ ዩ ት ያው E ትዋጣለች መጨረሻ ላይ ከመጣች። Cute ክዩት cute cute እንላለን። ቆንጆ፣ በጣም ቆንጆ ማለት ነው። ከዛ ይሄኛው ደግሞ በጥቁር የጻፍኳቸው ኡ ማለታችን ነው። ፉ ል full፣ ፕ ኡት put ብለን እናነባቸዋለን ማለት ነው። ስለዚህ በነገ ቪዲዮአችን በጣም በርካታ ቃሎችን ባለ ሶስት ፊደላቶችን እንዳይበዛባችሁ፣ ይህ ለምሳሌ ያክል ስለሆነ ነው ከሶስትም ከአራትም በላይ የሆነ letter ኦችን ያመጣሁባችሁ። በነገ ቪዲዮአችን ግን ሶስት፣ most of the time ሶስት ፊደላቶችን ብቻ እያመጣው እንድታነቧቸው አደርጋለሁ። አብረን እናነባለን። በቀላሉ እንዲገባችሁ አግዛችኋለሁ ማለት ነው። በውስጥ መስመር ግን እየተማራችሁ በአጭር ቀን ሁሉንም ኮርስ በአጭር ቀን ማሳካት ከፈለጋችሁ በሳምንት 5 ቀን፣ በቀን ደግሞ አንዳንድ ሰዓት ነው የምናስተምረው። በዚህ መማር ትችላላችሁ ማለት ነው። እስከዚህ ሰዓት ስለተከታተላችሁኝ ከልብ አመሰግናችኋለሁ። ሰላማችሁ ብዝት ይበልልኝ። ሰላም፣ ፍቅር፣ ጤና ለሀገራችን። ይህ የእናንተው ምርጥ ፋኖስ ኢትዮጵያ ነው።